ሰላም ሰላም! ዛሬ የተለያዩ የስራ ሀሳቦችን ይዘን መጥተናል። ስራዎቹን በአነስተኛ ደረጃ መጀመር ይችላሉ። ቤት ውስጥ ባሉ እቃዎች ሊጀምሯቸው የሚችሏቸው ናቸው። በዚህም ምክንያት የመነሻ ካፒታላቸውም ዝቅተኛ የሚባል ነው። 20 ሺህ ብር ካሎት መጀመር የሚችሏቸው ናቸው። ስራውንም ቢሆን በቀላሉ መስራት የሚቻል ነው። ተፈላጊ ስራዎች በመሆናቸው ጠንክረው ከሰሩ ውጤታማ ይሆኑባቸዋል። ብዙዎች በስራዎቹ ቢሰማሩም አሁንም ከፍተኛ ፍላጎት ያላቸው ናቸው። በአነስተኛ ካፒታል ስራ መጀመር ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? ለዛሬ በቀላሉ ሊጀምሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹን በተለያየ አማራጭ ማከናወንም ይችላሉ። በአነስተኛ ደረጃ ጀምረው በቀላሉ ወደ ከፍተኛ ማሽን የማደግ እድልም የሚፈጥሩ ናቸው። ስለሚሰሩት ስራ ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግ እና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። እንጀራ ጋግሮ መሸጥ። በ20 ሺህ ብር መጀመር ከሚችሏቸው ስራዎች የመጀመሪያው እንጀራ ጋግሮ መሸጥ ነው። ስራውን አነስ ባለ መልኩ መጀመር ይችላሉ። በትልቅ ደረጃ ሳይሆን ቀስ ብለው የሚያሳድጉት የስራ ዘርፍ ነው። ስራውን በ20 ሺህ ብር መጀመር ይችላሉ። ስራውን ለመጀመር ብዙ ነገር አይጠበቅቦትም። ያለውትንም ካፒታል ቢሆን አብቃቅተው መጀመር ይችላሉ። ገንዘቡን ለመሰረታዊ ነገሮች በማዋል መጀመር ነው። የመጀመሪያው ጥሩ ቦታ መምረጥ ነው። ብዙ ሰዎች በሚኖሩበት አካባቢ ቢጀምሩት ጥሩ ነው። እንደ ኮንዶሚኒየም ያሉ አካባቢዎች ደግሞ ተመራጭ ናቸው። ከቤቶ መስራት ይችላሉ። መስራት ከመጀመሩ በፊት የሚቀበሉ ሰዎችን ማግኘት ትርፋማ ያደርጋል። ለስራ የሚያስፈልጉት ነገሮችን ለይተው መግዛት ቀጣዩ ስራ ነው። የመጀመሪያው እንጀራ መጋገሪያ ምጣድ ነው። ጥሩ ምጣድ ገዝተው ስራውን መጀመር ተመራጭ ነው። ስራውን ለማስፋፋት ስለሚጠቀሙበትም ጥሩ ምጣድ ይግዙ። ካልሆነም ቤት ውስጥ ያለውን ምጣድ ተጠቅመው ስራውን መጀመር ይችላሉ። በመቀጠልም ጥሩ ጥራት ያለው ጤፍ መግዛት ነው። ጤፉን ከዋና አከፋፋዮች በቅናሽ መግዛት ጥሩ ነው። ደንበኝነትንም ለማጠናከር ይረዳል። በቂ ገንዘብ ካሎት ትርፍርፍ አድርገው ይግዙ። ይህም ብዙ ትዕዛዝ ሲመጣ በቀላሉ በመጋገር መሸጥ ያስችላል። ሌላኛው ደግሞ የጤፍ ዋጋ በየጊዜው እየጨመረ ስለሆነ ገዝቶ ማስቀመጥ ይጠቅማል። እንደ ሰፌድ፣ ማቡኪያና የመሳሰሉትን እቃዎች ሲገዙ የወደፊቱንም ስራ ከግምት ያስገቡ። ስራው ምን ጠንካራ ጎኖች አሉት? ስራውን በቀላሉ ከቤት መጀመር ይችላሉ። ከብዙ የስራ ዘርፎች አንጻርም መነሻ ካፒታሉ ከፍተኛ የሚባል አይደለም። ከትርፍ አንጻርም ከታየ ጥሩ ገቢ የሚገኝበት ነው። ስራውን ለመጀመር ብዙ ዕቃ አይፈልግም። ቤት ውስጥ ባለ ዕቃ ጭምር መጀመር ይችላሉ። እንጀራ ሁሌም ተፈላጊ ምግብ ነው። ጥራት ያለው እንጀራ እስካቀረቡ ድረስ ብዙ ፈላጊ ያገኛሉ። ምን ደካማ ጎኖች አሉት? ስራው ሲበዛ አድካሚ ነው። በተለይም በእንጨት ወይም በእሳት የሚጋግሩ ሰዎች ከፍተኛ ድካም አለባቸው። የጤፍ ዋጋ በየጊዜው ስለሚጨምር በጥንቃቄ ካልተሰራ ለኪሳራ ይዳርጋል። በኤሌክትሪክ የሚጋግሩ ከሆነ የመብራት መጥፋት ስራውን ሊያዳክመው ይችላል። ብዙዎች እንጀራ በመጋገር ስለሚሸጡ ገበያ ውስጥ ለመግባት ጊዜ ይጠይቃል። እንጀራው ጥራቱን የጠበቀ ስለመሆኑ ሁሌም ማረጋገጥ ያስፈልጋል። የተለያየ ነገር ጨምረው እንጀራውን ከሚሸጡ በውድ ዋጋ ንጹህ እንጀራ መሸጥ ይመረጣል። አንዳንዴም የእንጀራውን አይነት መናገር የተሻለ ይሆናል። የጤፍ እንጀራ ነው ብሎ ሩዝ ወይም ሌላ አይነት እንጀራ መሸጥ ደንበኞችን ያሸሻል። ካልሆነም የሩዝ ነው ብሎ መሸጥ የተሻለ ይሆናል። ንጽህናውን በጠበቀ መልኩ ማዘጋጀትም ተመራጭ ያደርጋል። ደንበኞችን ይዘው ስራውን መጀመር በጣም አዋጭ መንገድ ነው። በተለይም ምግብ ቤቶችን በደንበኝነት ቢይዙ አትራፊ ይሆናሉ። ስራውን በየትኛውም አካባቢ መጀመር ይችላሉ። ገንዘቡ አይበቃኝም ከማለት ያለውን ነገር በማብቃቃት መጀመር ነው። ቀስ በቀስም ይህንኑ ማሳደግ ነው። ቤት ውስጥ ባለ ዕቃ መጀመር ከቻሉ የሚገዙት ጤፍ ብቻ ይሆናል። ካልሆነም አሁን ባለው የገበያ ዋጋ አንድ የኤሌክትሪክ ምጣድ 4500 ብር መግዛት ይችላሉ። አንድ ኩንታል ጤፍም በአማካይ በ5200 ብር ገበያ ላይ ያገኛሉ። 3000 ብር ለተለያዩ እቃዎች መግዣ ያውላሉ። በሰራተኛ መስራት ከፈለጉ የተወሰነውን ብር ደግሞ ለደሞዝ ማስቀመጥ ነው። በሰራተኛ በማስጋገር መስራት የሚፈልጉ ከሆነ ከፍተኛ ቁጥጥር ማድረግ መረሳት የለበትም።
የጀበና ቡና። ሁለተኛ የስራ አይነት የጀበና ቡና መጀመር ነው። የጀበና ቡና መጀመር ትርፋማ የስራ ሀሳብ ነው። በከተሞች ውስጥ ብዙ ሰዎች በስራ አሳልፈው ቡና የሚያገኙበት ቦታ ይፈልጋሉ። ከእነዚህም ውስጥ ብዙዎቹ በጀበና ቡና ቤቶች ውስጥ መጠጣት ይመርጣሉ። አነስተኛ የጀበና ቡና ከቤቶ መጀመር ይችላሉ። ስራው ውድድር ቢኖርበትም ትርፋማ ስራ ነው። የገበያ ጥናት ማካሄድ መረሳት የለበትም። አነስተኛ የጀበና ቡና ከመጀመሩ በፊት የገበያ ጥናት ማካሄድ አስፈላጊ ነው። ጥናቱ የገበያ ዕድሎችን ለመለየት ይረዳዎታል። በንግድ ውስጥ ካሉ ሰዎች ጋር በመነጋገር የገበያ ጥናቱን ማካሄድ ይችላሉ። የሚያዋጣውንና የማያዋጣውን ለመለየት ይሞክሩ። ለምሳሌ በብዛት ደንበኞችን የሚያገኙበትን አካባቢ ማወቅ ያስፈልጋል። የጀበና ቡናውን ብዙ ሰው ባለበት ቦታ ላይ መጀመር ውጤታማ ያደርጋል። እንደ ኮሌጆች፣ የገበያ ማዕከላት አቅራቢያ ያሉ ቦታዎች የጀበና ቡና ለመጀመር ምቹ ቦታዎች ናቸው። ጥናት ላይ በመመስረት ቢሮዎች ባሉበት አካባቢ ንግዶትን መጀመር ይችላሉ። የንግድ እቅድ ለንግዶ ስራ ስኬት መሰረት ሆኖ ያገለግላል። የስራውን የአጭርና የረጅም ጊዜ ግቦችን ለመገንዘብ የሚረዳ ነው። የስራ መጀመሪያ ካፒታልን፣ ስጋቶችን፣ ጥንካሬዎችን፣ የገቢ ትንበያዎችንና የንግዶን ድክመቶች ይመልከቱ። ችግር ሲከሰት ችግሮቹ የሚቀረፉበትን መንገድ ማዘጋጀት አለበት። አነስተኛ የጀበና ቡና ለመጀመር ምን ያህል ገንዘብ ያስፈልጋል? አነስተኛ የጀበና ቡና ለመጀመር የሚያስፈልገው ዋጋ እንደ ንግዶ መጠንና የስራ ቦታ ይወሰናል። መሀል ከተማ ላይ የጀበና ቡና መጀመር ውድ ነው። ወጣ ያሉ ቦታዎች ላይ መጀመር ደግሞ ርካሽ ነው። በ20 ሺህ ብር አነስተኛ የጀበና ቡና መጀመር ይችላሉ። ስራውን ለመጀመር ጀበና፣ ሲኒና የመሳሰሉት ያስፈልጋሉ። የሚገዙትን ዕቃ በጥንቃቄ መግዛት እንዳይረሱ። በከተሞች የቡና ዋጋ ከፍተኛ ነው። ስለዚህ በቀጥታ ከገበሬዎች ወይም ከአከፋፋዮች መግዛት ይመከራል። ይህም ስራውን ለመስራት የሚያስፈልገውን ወጪ ለመቀነስ ይረዳዎታል። ከቡና በተጨማሪ ፈጣን ምግቦችን አዘጋጅተው ለመሸጥም እድል ይፈጥራል። በዚህ ስራ ሻይ፣ ቡና፣ ሽሮ፣ ፓስታና የመሳሰሉትን አዘጋጅቶ መሸጥ ይችላሉ። በዚህ ስራ ከፍተኛ ወጪ የቦታ ኪራይ ነው። ሰው የሚበዛበት አካባቢ መርጠው ቢከራዩ ውጤታማ ይሆናሉ። ያለዎት ካፒታል አነስተኛ ከሆነ ከቤቶ ደጃፍ መስራት ይችላሉ። ጀበናና ሌሎች ዕቃዎችን ከቤት ወስደው መስራትም ሌላው አማራጭ ነው። ተገቢውን የሽያጭና የግብይት ስልቶችን ከተከተሉ የጀበና ቡና ትርፋማ ንግድ ነው። ዘርፉ ውድድር ያለበት ነው። እርስዎ ስኬታማ ለመሆን ፈጠራና ጥሩ ቡና ማቅረብ ያስፈልጎታል። ከተፎካካሪዎቹ ልዩ በመሆን ተመራጭ መሆን ይችላሉ። ቀስ እያሉም ስራውን ማሳደግ ይችላሉ። እርስዎ ካልቻሉም በሰራተኛ ማሰራት ይችላሉ። እርስዎ ደንበኞችን ማፈላለግና መሸጥ ላይ ያተኩራሉ። ስራው በየትኛውም ቦታ ውጤታማ መሆን የሚችሉበት ነው። ስራው ምን ጠንካራ ጎኖች አሉት? ስራውን በቀላሉ ከቤት መጀመር ይችላሉ። ከብዙ የስራ ዘርፎች አንጻርም መነሻ ካፒታሉ አነስተኛ የሚባል ነው። ከትርፉ አንጻርም ከታየ ጥሩ ገቢ የሚገኝበት ነው። ስራውን ለመጀመር ብዙ ዕቃ አይፈልግም። ቤት ውስጥ ባለ ዕቃ ጭምር መጀመር ይችላሉ። የጀበና ቡና ሁሌም ተፈላጊ ነው። ጥራት ያለውን ቡና እስካቀረቡ ድረስ ብዙ ፈላጊ ያገኛሉ። ምንስ ደካማ ጎኖች አሉት? ስራው ሲበዛ አድካሚ ነው። የቡና ዋጋ በየጊዜው ስለሚጨምር በጥንቃቄ ካልተሰራ ለኪሳራ ይዳርጋል። ብዙዎች የጀበና ቡና በመሸጥ ስለሚተዳደሩ ገበያ ውስጥ ለመግባት ጊዜ ይጠይቃል። ይህም ቢሆን ገና ብዙ ፍላጎት አለ። ጥሩ ቡናና ምርጥ ቦታ ካገኙ ትርፋማ ይሆናሉ። የዛሬዎቹን በ20 ሺህ ብር ሊጀምሯቸው የሚችሏቸውን ሀሳቦች እንዴት አገኟቸው? የትኛውን ሀሳብ ወደ ስራ ለመቀየር አሰቡ? የዛሬዎቹን ስራዎች ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ላኩልን። የዛሬዎቹ ሀሳቦች ለእርስዎ ካልተስማሙ ሌሎች ሀሳቦችን ይዘን ስለምንቀርብ ይከታተሉን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።